ሰላም ጤና ይስጥልኝ ክቡራትና ክቡራን የጠበቃ ዩሱፍ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? የንግድ ምዝገባና ፈቃድ እድሳትን በ2 ቀናት መጨረስ የሚያስችል ስርዓት ይፋ ተደርጓል። በአካል መመላለስን ይጠይቅና ከአንድ ወር በላይ ይወስድ የነበረውን አዲስ የንግድ ፍቃድ ምዝገባና እድሳት አሰራር ሙሉ በሙሉ ወደ ዲጂታል በመቀየር በ2 ቀናት መጨረስ የሚያስችል ነው ይህ ስርዓት ይፋ የተደረገው። ስርዓቱም የተቀናጀ የንግድ ምዝገባና ፈቃድ ዲጂታል ስርዓት የሚል ስያሜ ተሰጥቶታል። እንግዲህ ይህ ይፋ የተደረገው ፖርታል የገቢዎች ሚኒስቴር፣ የፌዴራል ሰነዶች ማረጋገጫ አገልግሎት፣ የብቃት አረጋጋጭ ተቋማትን እና የብሔራዊ መታወቂያ አገልግሎት መረጃዎችን በመሰብሰብ ሁሉንም የንግድ ምዝገባና ፈቃድ አገልግሎቶች በአንድ ጊዜ አደራጅቶ ውጤት የሚሰጥ መሆኑ ነው የተገለጸው። በዚህ በለማው የዲጂታል ፖርታል አማካኝነት ስርዓቱ የሚመለከታቸውን መስሪያ ቤቶችን በቀጥታ በኢንተርኔት በማገናኘት የንግዱን ማህበረሰብ የንግድ ፈቃድ አገልግሎቶች በአጭር ጊዜ ከሙስና በጸዳ መንገድ ለማከናወን እንደሚያግዝ ነው እየተነገረ ያለው። የፕሮጀክቱ የዲጂታልና የኤሌክትሮኒክ አስተዳደር ባለሙያ ኤላይ ስዋይ በሰጡት ማብራሪያ ወረቀት አልባ በሆነው አሰራር ለቢዝነስና ንግድ ጀማሪዎች ፈጣንና ግልጽነት ያለው አገልግሎት ከመስጠት ባለፈ መንግስት በስራ ላይ ባለው የወረቀት አሰራር 500 ሚሊየን ብር ያገኝ የነበረውን ወደ 1.5 ቢሊየን ብር ገቢውን ከፍ ያደርገዋል ነው ያሉት። ይህ የተቀናጀ የንግድ ምዝገባና ፈቃድ ስርዓት ከሰው ንክኪ የጸዳና ሌብነትን በከፍተኛ ሁኔታ የሚያስቀር መሆኑን ነው የገለጹት። በንግዱ ዓለም ተወዳዳሪነትን በመጨመር ኢትዮጵያን ምቹ የኢንቨስትመንት መዳረሻ እንደሚያደርጋትም አስረድተዋል። የንግድና ቀጠናዊ ትስስር ሚኒስትር ዴኤታ በበኩላቸው የስራ ፈጣሪዎች የተወሳሰበ፣ የተበታተነና ጊዜ የሚወስድ ሂደትን በማለፍ የንግድ ፈቃድ እንዲያወጡ በመገደዳቸው በዘገየ ሂደት ምክንያት ኢንቨስትመንትን ወደኋላ በመጎተትና በማዘግየት ለአፈጻጸም ውስንነትና ለሙስና ይዳረግ እንደነበረ ተነግረዋል። በዚህ በአዲሱ ፕሮጀክት ይፋ የተደረገው አሰራር ግን ከዓለም ንግድ ድርጅት ስታንዳርድ ጋር የሚስማማ መሆኑን ገልጸው በአንድ ዓመት ውስጥ ሙሉ በሙሉ ወደ ስራ ይገባል ነው ያሉት። የዓለም ባንክ እንደ ኢሮፓያን አቆጣጠር በ2020 ያወጣው ሪፖርት እንደሚያመለክተው አመላካች የኢትዮጵያ የቢዝነስ አመቺነት 159 ደረጃ ላይ ተቀምጦ ነበረ። ለዚህ የቢዝነስ አመቺነት ደረጃ ዝቅ ማለት እንግዲህ የኤሌክትሪክ ኃይል አቅርቦት ውስንነት፣ ውስብስብ የታክስ ስርዓት፣ የብድር አቅርቦት አለመኖር፣ የተወሳሰቡና አመቺነት የሌላቸው አሰራሮች፣ ለዝቅተኛ ኢንቨስትመንት በቂ ጥበቃ አለመኖርና ለኩባንያዎች ጠንካራ ሕጋዊ ከለላዎች አለመኖራቸው የሚሉ ምክንያቶች ተጠቅሰዋል ማለት ነው። በሌላ በኩል እንግዲህ ለቤት ፈላጊዎች 100,000 ቤቶችን በ10 ዓመት ውስጥ ሰርቼ አስረክባለሁ ሲል የነበረው Key Housing Financing በ236 ቤት ሊገዙ ውል ባደረጉ ግለሰቦች ክስ ቀርቦበታል። ክሱ የቀረበው በፌዴራል ከፍተኛ ፍርድ ቤት ነው። እነዚህ 236 ግለሰቦች እንግዲህ ወደ 29 ሚሊየን ብር እንዲመለስላቸው ነው ክስ ያቀረቡት። Key Housing Financing ወይም ደግሞ Key Housing ብቻ አይደለም ክስ የቀረበበት፣ ቡና ኢንሹራንስም ክስ ቀርቦበታል። ቡና ኢንሹራንስ እንግዲህ ክስ የቀረበበት ምንድን ነው? ለኪ Housing Financing እነዚህ ግለሰቦች ቤት ሲገዙ የቤት ግንባታው ችግር ቢገጥመው የኢንሹራንስ የመድን ዋስትና coverage ሰጥቶ ነበረ። የመድን ዋስትና ሰጥቶ ነበረ። ይህን ዋስትናውን እንግዲህ ብሔራዊ ባንክ የዚህን አይነት ዋስትና የሕግ መሰረት የለውም ብሎ ውድቅ ማድረጉን ተከትሎ ቡና ኢንሹራንስ ይሄንን የኢንሹራንስ ሽፋኑን አንስቷል። በዛም ምክንያት እንግዲህ አብሮ ሊከሰስ ችሏል ማለት ነው። Key Housing እንግዲህ ለቤት ፈላጊዎች ለ30 ዓመት ያህል እየቆጠቡ የ30 ዓመት ኮንትራት ነው ከ Key Housing Financing ጋር የገቡት። ስለዚህ በየወሩ ክፍያ እየቆጠቡ በ10 ዓመት ውስጥ ቤቶችን ሰርቼ አስረክባለሁ 100,000 ቤቶችን በሚል ውል አድርጎ ነበረ።
ነገር ግን በውሉ በገባው ግዴታ መሰረት እየፈጸመ አይደለም፣ እንደዚሁም ውላችንን እየጣሰ ነው በሚል ወደ 236 የሚደርሱ ግለሰቦች በአንድ ላይ በመሆን Key Housing Finance Solution ን እና ቡና ኢንሹራንስን የገቡትን ቃል አላከበሩም በሚል ከሰዋቸዋል። እንደዚሁም ወደ 29 ሚሊዮን ብር የሚሆን ግምት የሚሰጣቸውን የተከሳሾች ሀብትና ንብረት ታግዶ እንዲቆይላቸው ነው አቤቱታ የቀረቡት። ይህ ክስ የቀረበው እንግዲህ ሰኔ ወር 2017 ነው። ወደፊት ፍርድ ቤቶች ሲከፈቱ ጥቅምት ወር ጀምሮ ክሱ ይታያል ተብሎ እየተጠበቀ ነው የሚገኘው። እንግዲህ ሰዎቹ ወይም ከሳሾቹ እንግዲህ ወደ 59 ሚሊዮን ብር በ Key Housing Financing ባንክ account ላይ እንዲታገድላቸው፣ እንደዚሁም ደግሞ ማንኛውም በአቃቂ ቃሊቲ አካባቢ የተገነባ ያለው ህንፃ እንደዚሁ ለሌሎች ሰዎች በሽያጭ የሚሆን በማንኛውም መንገድ እንዳይተላለፍ ታግዶ እንዲቆይላቸው እንደዚሁ አቤቱታ አቅርበዋል። እንግዲህ በ Key Housing Financing እና በእነዚህ በ236 ሰዎች መካከል ወደፊት የሚደረገው ክርክር ከምን ደረጃ ይደርሳል፣ ምን ውሳኔ ይሰጣል የሚለውን ለእናንተ ወደፊት የማቀርብላችሁ ነው የሚሆነው። ይህም መረጃ ልስጣችሁ ብዬ ነው። እንግዲህ በዚህ የጠበቃ ዩሱፍ የዩቲዩብ ቻናል ላይ ህግና ህግ ነክ መረጃዎች ይቀርቡበታል። በዋናነት ደግሞ የህግ ምክርና ትንታኔዎች ይቀርቡበታል። ቻናላችን በተደጋጋሚ እንደምለው የእናንተ ቻናል ነው። ብዙ ሰዎች በሀገር ውስጥም በውጭም ኢትዮጵያን ወንድም እህቶቻችን እየተጠቀሙበት ይገኛሉ። ከዚህ ቻናሉ subscribe ሳታደርጉ የምታዩ ብዙ ሰዎች አላችሁ። ስለዚህ ቻናሉ subscribe ብታደርጉ ትጠቀማላችሁ። እንደዚሁም የምታዩትን ቪዲዮ like ብታደርጉት፣ share ብታደርጉ ሌሎች ኢትዮጵያን እህት ወንድሞቻችሁ ይጠቀሙበታል። ውድና የተከበራችሁ ፕሮግራሜ ተከታታዮች፣ በተደጋጋሚ እንግዲህ እንደምለው ቻናሉ የእናንተ ነው። ስላሳደጋችሁትም ነው ከ136 ሺህ subscriber በላይ እየደረሰ ያለው። እንዲህ ቁም ነገር አዘል በተለይም በሀገራችን የህግና ህግ ነክ ጉዳዮችን እያወራ በዚህ ልክ እድገት ያሳየ ቻናል የለም። ምክንያቱም ሰው ብዙውን ጊዜ የማይረቡ የተረብና የወሬ ቻቻታና ጨዋታ ቻናሎች ላይ ነው ጊዜውን የሚያጠፋው። ነገር ግን እናንተ የተከበራችሁ የፕሮግራም ተከታታዮች ይህም ፕሮግራም መርጣችሁ ወዳችሁ በሳል ስለሆናችሁ ስለተከታተላችሁና ስላሳደጋችሁት እጅግ ደስ ብሎኛል። መልካም ጊዜ እንዲሆንላችሁ እመኛለሁ። በሌላ ፕሮግራም እንገናኛለን። Bye bye።